አሸባሪ ህወሓት ከምስረታው ጀምሮ በዜጎች ደምና ስቃይ በመነገድ የሚታወቅ ድርጅት ሲሆን በ1977 ዓ.ም በትግራይ በተከሰተው ረሃብ የፈጸመው ዘግናኝ ድርጊት ደግሞ ለዚህ ጥሩ ማሳያ ነው። ቡድኑ ከደርግ መንግስት ጋር የትጥቅ ትግል እያደረገበት በነበረበት በ1977 ዓ.ም በትግራይ እጅግ አስከፊ ረሃብ መከሰቱ ይታወሳል። ወትሮንም ለህዝብ ደንታ የሌለው ይህ ቡድን በረሃብ የሚረግፉ ዜጎችን ሰቆቃ እንደ መልካም አጋጣሚ በመጠቀም ከመላው ዓለም የተራድኦ ድርጅቶች፣ ግለሰቦችና ተቋማት የሚያቀርቡትን እርዳታ ለመሳሪያ ግዢ ተጠቀመበት። በአንድ ወቅት የእንግሊዙ ታዋቂ የቴሌቪዥን ጣቢያ ቢቢሲ ባሰራጨው መርማሪ ዘገባ ህወሓት በወቅቱ በእርዳታ ከሚቀርበው እህል ውስጥ 5 በመቶውን ብቻ ለህብረተሰቡ በማድረስ ቀሪውን ለመሳሪያ ግዢ ይጠቀምበት እንደነበር ከቡድኑ መስራቾች መካከል ዶክተር አረጋዊ በርሄን ጠቅሶ መዘገቡ አይዘነጋም።
Sometimes we were using aid money to buy arms.
ኒውዚላንዳዊው ጋዜጠኛ አልስቴር ቶምሰን ከኢዜአ ጋር በነበረው ቆይታ አሸባሪ ህወሓት ሰብአዊ ድጋፎችን ለጦርነት የመዋል ልምድ ያለው ድርጅት መሆኑን አንስቷል። የሽብር ቡድኑ በ1980ዎቹ በሰሜን ኢትዮጵያ ተከስቶ የነበረውን ረሃብ ተከትሎ ከዓለም አቀፉ ተራድኦ ድርጅቶች ይቀርብ የነበረውን ሰብአዊ ድጋፍ ለጦር መሳሪያ ግዢ እንደዋለው አስታውሷል። ቡድኑ አሁንም ተመሳሳይ ድርጊት እንደሚፈጽም ነው ጋዜጠኛው የሚያብራራው።
The experience of in the 80s, which was reported as far as I recall by
ከ1980ዎቹ ጀምሮ ልምድ አላቸው። አሁን ላይ የእነርሱ ደጋፊ የሆነው ማርቲን ፕላውት ሳይቀር በወቅቱ ይህን የሚያጋልጥ ሪፖርት ማቅረቡ ይታወሳል። በወቅቱ ቡድኑ ሰብአዊ ድጋፎችን በመሸጥ በህገወጥ መንገድ ከፍተኛ ገንዘብ ያካብት ነበር። ገንዘቡንም ከደርግ ጋር ለነበረው ጦርነት ለመሳሪያ ግዢ ተጠቅሞበታል። በመሆኑም ቡድኑ ሰብአዊ ድጋፎችን ለጦርነት በመጠቀም ረገድ ካለው ልምድ በመነሳት በአሁኑ ወቅት ወደ ትግራይ ክልል የሚገባውን ሰብአዊ ድጋፍ ለጦርነት ሊጠቀመው እንደሚችል ማወቅ ይቻላል። ከዚህ አኳያ የኢትዮጵያ መንግስትና ሌሎች ታዛቢዎች ቡድኑ ከዚህ ቀደም የፈጸመውን ተመሳሳይ ድርጊት እንደሚፈጽም የሚያነሱት ሀሳብ ምክንያታዊ ነው።
የሽብር ቡድኑ እርዳታ ጭነው ወደ ትግራይ ክልል የገቡ ተሽከርካሪዎችን በማገት ለጦርነትና በወረራ ይዟቸው በነበሩ አካባቢዎች ንብረት ለመዝረፍ መጠቀሙንም ነው የገለጸው። ቡድኑ የእርዳታ መጋዘኖችን በመዝረፍ ጭምር የተባበሩት መንግስታት ድርጅት ሀብትን ለጦርነት መዋሉ ግልጽ ነው ሲል አብራርቷል። የመንግስታቱ ድርጅት ይህንን የቡድኑን ህገወጥ አካሄድ በግልጽ ሲያወግዝ አይታይም። ይህንን ተቀባይነት የሌለውና ዓለም አቀፍ መርሆችን የጣሰ አካሄድ ነው ብሏል። ከዚህ አኳያ ዓለም አቀፍ የእርዳታ ድርጅቶች ጉዳዩን በሚመለከት ጥያቄ ላላቸው አካላት ምላሽ ሊሰጡ እንደሚገባም ነው የተናገረው።
I mean, in the previous phase of the war, from July through to December,
በቅርቡ ከሐምሌ እስከ ታህሳስ ወር በተካሄደው ጦርነት ቡድኑ እርዳታ ጭነው ወደ ትግራይ የገቡ ተሽከርካሪዎችን ታጣቂዎቹን ለማንቀሳቀስና በወረራቸው የአማራና አፋር ክልል ንብረት ለመዝረፍ ተጠቅሞባቸዋል። የተባበሩት መንግስታት ንብረት የሆኑ ተሽከርካሪዎችንና የእርዳታ ምግቦችን ለራሱ ዓላማ ሲጠቀምባቸው እንደነበረም ግልጽ ነው። ዩኤስኤድ፣ ዩኒሴፍና ሌሎች የእርዳታ ድርጅቶች ቡድኑ መጋዘኖቻቸውን በመስበር በመዝረፉ ቅሬታ ማቅረባቸው ይታወቃል። ይህም ህወሀት የተባበሩት መንግስታት ሀብትን ለጦርነት እየተጠቀመ መሆኑን በግልጽ ያሳያል። ነገር ግን ድርጅቶቹ ጥያቄ ሲያቀርቡ አይታይም። ይህም ፈጽሞ ተቀባይነት የለውም። በመሆኑም ድርጅቶቹ ቡድኑ የእርዳታ ሀብቶችን ለጦርነት እንዳይጠቀም ምን እየሰሩ መሆኑን በግልጽ ማወቅ አለባቸው።
ቡድኑ በተለይ በአፋር ክልል የእርዳታ መስመሮች ላይ ወረራ በመፈጸም ሰብአዊ ድጋፍ ወደ ትግራይ እንዳይገባ ሲፈጽም የነበረውን ህገወጥ ተግባር የዓለም አቀፉ ማህበረሰብ ሊገነዘብ እንደሚገባም ተናግሯል። በመሆኑም የተባበሩት መንግስታት ድርጅት ወደ ትግራይ ክልል የሚልከውን ሰብአዊ እርዳታ ለምን ዓላማ እየዋለ መሆኑን በአግባቡ ማጣራት እንደሚጠበቅበትም ተናግሯል።
The United Nations needs to publicly acknowledge that when aid deliveries were not made to
የተባበሩት መንግስታት ከሐምሌ እስከ ታህሳስ ከዚያም ወዲህ እስካሁን ድረስ ወደ ትግራይ የሚልከው ሰብአዊ እርዳታ እየደረሰ መሆኑን በአግባቡ ማጣራት አለበት። በእነዚህ ወራት ምንም አይነት የአቅርቦት እጥረት ኖሮ አያውቅም። የችግሮቹ ሁሉ ምክንያት ህወሀት የሚፈጥራቸው የጦርነት እንቅስቃሴዎች ናቸው። ህወሀት በአፋር ክልል ከሐምሌ ጀምሮ ወረራ በመፈጸም ብዙ ችግሮችን አስከትሏል። ለሰብአዊ እርዳታ መስተጓጎሉ ምክንያቱ ህወሀት በአፋር ወረራ በመፈጸሙ ነው። ህወሀት በትግራይ እየፈጸመ ያለውን ነገር ሁሉ በግልጽ መታወቅ አለበት፣ ጋዜጠኞችን በመላክ ጭምር። በአሁኑ ወቅት የተባበሩት መንግስታት ኦቻን ጨምሮ የዓለም የምግብ ፕሮግራም በትግራይ ክልል ግጭቱ ከተከሰተ ጀምሮ ስራቸውን በምን አይነት አግባብ እያከናወኑ ስለመሆኑ ግልጽ ማጣራት ማድረግ አለበት።
በተያያዘ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ከድርጅቱ መርህ ባፈነገጠ መልኩ በሰሜን ኢትዮጵያ ስላለው ሁኔታ የተሳሳተ መረጃ እያሰራጩ መሆኑን ጋዜጠኛው ተናግሯል። በመሆኑም የመንግስታቱ ድርጅት የዓለም ጤና ድርጅትን ጨምሮ በስሩ ያሉ ተቋማትን አሰራር መለስ ብሎ ሊመረምር ይገባል ነው ያለው። የዓለም ጤና ድርጅት ዋና ዳይሬክተር እያከናወነ ያለው ተግባር ትክክል አለመሆኑ በግልጽ ሊነገረው እንደሚገባም ነው ያነሳው።
There is a significant issue inside the United Nations from the very top.
በተባበሩት መንግስታት ውስጥ በከፍተኛ ኃላፊነት ላይ የሚገኙት የዓለም ጤና ድርጅት ዋና ዳይሬክተር ቴድሮስ አድሃኖም ለህወሀት ወግነው በመቆም የቃል አቀባይነት ሚና እየተጫወቱ ይገኛል። በትግራይ ረሃብና የዘር ማጥፋት እየተካሄደ ነው በሚል የሚሰራጨው የተሳሳተ መረጃ ትክክል አለመሆኑም በግልጽ ሊነገረው ይገባል።